ወይዘሮ አልማዝ ሉሊትን እገላለሁ ብላ በተኮሰይ ሰዓት የራሷን ልጅ ገላት አርፋ ነበረ። ልዕልት ከየት መጣች ተብሎ ሳይታሰብ ለሉሊት የተተኮሰው ሽጉጥ ልዕልት እጅ ላይ አርፏል። ዛሬ ላይ ግን ከሞት ነው የተረፈችው። የእውነት አንዳንድ ጊዜ የሆነ መጥፎ ነገር ስናስብ ያንን ሰው እንበድለዋለን፣ እንጎደዋለን ብለን ስናስብ ያ ነገር ያሰብነው ወደ ራሳችን ሲመለስ ልክ እንደ አልማዝ ማየት እንችላለን ማለት ነው። እንግዲህ አልማዝ ሉሊትም ሆነች ሀሴት ምንም ያደረጓት ነገር የለም። እሷ ግን ከሰው ሕይወት ገንዘብን አስበልጣ ስለምታስብ ብቻ ዛሬ ላይ ሀሴት ስለሞተች ደግሞ አሁን ሉሊትንም መጨረስ አለብኝ ብላ ቆርጣ ተነስታ ሄዳ እሷን እገላለሁ ባለችበት ሰዓት የራሷን ልጅ አታት ነበረ። በጣም ነው የሚያሳዝነው። ምክንያቱም እሷ ሉሊት ምንም ያጠፋችው ነገር የላትም። እናቴ እያለች ብዙ ጊዜ የምታወራትን ነገር ሁሉ አምናት አብራት ነበረ የኖረችው። ዛሬ ላይ እንግዲህ የራሷን ልጅ ልትገላት ስትል ፈጣሪ አትርፎላታል። አሁን እንግዲህ ሉሊት እጅግ በጣም በጣም እየተናደደችባት ነው። ስጋት ላይም ነው ያለችው። ያው ልዕልትም ወደ ሐኪም ቤት ሄዳ ከሐኪም ቤት ተመልሳ እቤታቸው ገብተዋል። ሉሊት አሳክማት ተመልሳለች። ከዛ ልክ እንደተመለሱ ደግሞ ልዕልትም አረፍ በይ ሉሊት፣ እኔ አሁን ደህና ነኝ ስትላት አላርፍም፣ እኔ እዚህ ቤት አልተኛም፣ እንዴት ነው የምተኛው? ማንን ተማምኔ ነው የምተኛው? እያለቻት ትገኛለች ሉሊት። ምክንያቱም የተተኮሰው ሽጉጥ ለሉሊት ስለነበረ ውጭ ላይ መጥታ መንገድ ዳር ልገለኝ ያሰበች ሴትዮ ጭራሽ ቤቷ ገብቼ ከተኛ ሁላትማ ህይወቴ በዚሁ ነው የሚቀረው ብላ ፈርታ ነው ሉሊትም። ምክንያቱም አክስቷ ምን ያህል ክፋት እንዳላት በጣም መጥፎ እንደሆነች አሁን ላይ ነው የገባት። ድሮ ድሮማ ሰው ሲነግራት ራሱ ምንም አትረዳም ነበር ሉሊት ፍዝዝ እንዳለች ነበረ። ዛሬ ላይ ግን ሁሉንም ነገር በማስተዋሏ በማስታወሷ እንዲሁም ደግሞ ፍኖት እየነገረቻት ያንን ነገር ዛሬ ላይ ጠንካራ እየሆነችና አልማዝ ምን ያህል ለሰው ክፋት እንዳላት ተረድታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሉሊት ድራማ እንደቀጠለ ነው። በባለፈው እንዳያችኋት ሉሊት ከቤት ወጥታ መንገድ ዳር ወርቃ ነበረ። መንገድ ዳር ወርቃ እያለች ደግሞ አልማዝ እዛው ባለችበት ተጨርሳታለሁ ብላ ሽጉጧን አስተካክላ ወጥታ ልክ እንግዲህ አንቺ እኔ የምፈልገውን ከእጄ ነጥቀሽኛል ስትላት ምንም ካንቺ የነጠቅኩሽ ነገር የለም ያንቺ ቅዠት እንደሆነ ማብቂያ የለውም አይደል ስትላት አልማዝም ደግሞ አሁን የመጣሁት ልጨርስሽ ነው፣ ይቺ የመጨረሻሽ ፍጻሜ ናት፣ ህይወትሽ በዚህ መልኩ ነው የሚያልፈው ብላ ሽጉጥ ተኩሳባት ነበረ። ብዙዎቻችን ግን ልዕልት ትደርስላታለች እያልን አስበን ነበረ። የእውነትም ሉሊት ለሉሊት ብላ ልዕልት ዛሬ ራሷን መስዋዕት አድርጋለች። እሷ ናት የተመታችው። ሉሊት ምንም አይነት ነገር አልደረሰባትም። አልማዝ ተብዬዋ ለሉሊት የተኮሰችው ሽጉጥ እንግዲህ ያው ልጇ ላይ በማረፉ በጣም ተደናግጣለች። የእውነት ደንግጣለች። እዛ ሜዳ ላይ ውኡ ውኡ ስትል ሉሊት ዞር በይ አንቺ አረመኔ፣ አንቺ ጨካኝ የሆንሽ እያለች አልማዝን እየተቆጣቻት ነበረ። ግን ደግሞ ሰው ስለሌለ ሁለቱም ያው አንስተው ወደ ሐኪም ቤት ወስደዋታል። ከሐኪም ቤትም ደግሞ ወደ ቤቷ ተመልሳለች። ቤት ውስጥ ሉሊት አድርሳት በይ ደህና ሁኚ ብላት ተሰናብታታለች። ግን ደግሞ ልዕልት እባክሽን እስከሚሻለኝ ድረስ እባክሽን እህቴ አብረሽኝ ሆኜ አለቻት። ሉሊት ግን እዚህ መሆን አልችልም አለች። ቤትም ተተመለሱ በኋላ አልማዝ ተብዬዋ ምግብ ላቅርብላችሁ ስትላት ሉሊት ደግሞ እኔ ስለማልበላ አያስፈልግም አለቻት። ከዛ ልዕልት እባክሽን እህቴ አረፍ በይ፣ እዛ እኮ ሐኪም ቤት ምንም መኝታ የለም፣ እናም ስላልተኛሽ በጣም ደክሞሻል፣ እስኪ አረፍ በይ ስትላት ሉሊትም ደግሞ አይ አላርፍም፣ ማንን ተማምኔ ነው እዚህ የምተኛው አለቻትና እንደለመደችው ወደዛ ወደ መንገድ ዳሯ ተመልሳ ወጥታለች። እዛ ቁጭ ብላ እያለች ደግሞ መጀመሪያ ላይ ከካሌብ ጋር ተገናኝተው ነበረ። ምን ተፈጥሮ ነው? ለምንድነው የማትነግሪኝ? ሁሉንም እያንዳንዱን ነገር ያንቺን ጉዳይ ማወቅ ያስፈልገኛል እያለ ሲላት እሷም ለመንገር ፈርታ የሆነ ችግር ተፈጥሮ ነበረ፣ የሆነ ችግር ተፈጥሮ ነበረ እያለችው ካሌብም እባክሽን ሉሊት እያስጨነቅሽኝ ነው፣ ንገሪኝ፣ ምንድነው የተፈጠረው? ለምንድነው የደበቅሽኝ? እስከዛሬ ለምን አልነገርሽኝም? ሲላት ሉሊትም ደግሞ መደበቅ ፈልጌ እኮ አይደለም፣ ምን መሰለህ ካሌብ፣ እሺ ንገሪ ካልከኝ እነግርሃለሁ እናቴ እኔን ለመግደል መጥታ ነበረ ስትለው ምን ምን አልሽኝ? እያወራሽ ያለሽው ነገር ታውቆሻል ሲላት፣ አዎ እናቴ እኔን ልትገለኝ መጥታ ነበረ፣ በዛ ምክንያት እኔን እገላለሁ ብላ የተኮሰችው ሽጉጥ ልዕልት ላይ አረፈ። አሁን ልዕልት በዛ ምክንያት ነው የተመታችው ስትለው እንግዲህ ካሌብም እጅግ በጣም ደነገጠና ማመን አቅቶት ይህንን ነገርማ መቼም ቢሆን አልፋታትም ባንቺ ከመጣችብኝ ብሎ ምንድን ነው ምን ልታረግ ነው? እኛ መካከል እንድትገባ አልፈልግም አለችው ሉሊት። እሱ ግን አልሰማትም፣ እምቢ ብሏት ሄዷል። እንግዲህ ምን እንደሚከሰት አላውቅም። እሱ ከሄደ በኋላ ደግሞ እሷ ትንሽዬ መንገድ ዳር ቁጭ ብላ እንደዚህ እንደተኛች አቃዣትና ብንን ስትል ጓደኛዋ ለዋ ላይ አገኘቻት። እንዴ ምን እየሰራሽ ነው ሉሊት፣ እዚህ ምን ትሰሪያለሽ ስትላት፣ አይ ምንም ደክሞኝ እኮ ዝም ብዬ አረፍ ልበል ብዬ ነው ስትላት፣ ጓደኛዋ ደግሞ አይ እንደዛማ ሊሆን አይችልም፣ እንዴት ነው የሚደክምሽ? እንዴት ነው እዚህ የተኛሽው ስትላት፣ አይ ምንም የለም ሰላም ነው፣ እኔ ዝም ብዬ አረፍ ልበል ብዬ ነው አለቻት። እና ምንድን ነው ስትላት፣ አይ ቤተሰብ ጋር የሆነ ተጋጭቼ አሁን ላይ መንገድ ዳር ወጥቼ ነው ስትላት፣ ጓደኛ በጣም ደነገጠች። እንዴት እንደዚህ ታደርጊያለሽ? እኔ ጓደኛሽ አይደለም? ቢያንስ ታዲያ ወደ እኔ ጋር አትመጭም አለቻት። ሉሊትም ደግሞ አይ እኔ እናንተንም ማስቸገር አልፈልግም፣ እኔ ሰዎች ላይ ሸክም መሆን አልፈልግም ስትል ተቆጣቻት። እና አሁን እንደዚህ አይነት ነገር አልፈልግም፣ ተነሽ ያለ ወደ ቤት እንሂድ ብላት ወደ ቤታቸው እኔና ወንድሜ ብቻ ነው ቤት ውስጥ ያለ ነው፣ ማንም ሰው የለም፣ ስለዚህ ተነሺ አብረሽን ትሆኛለሽ ብላ ይዛት ሄዳለች። ደስ የሚለው ነገር እዛ ግን ስትሄድ እቤት ውስጥ ያው ወንድሟ አለ ብላታለች። አሪፍ አቀባበል አድርገውላታል። በጣም ደስ የሚሉ ወንድምና እህት ናቸው። ግን ደግሞ ካሌብ ሲመጣ እዛ ቦታው ላይ አጥቷታል። በጣም ተደናግጦ ፍኖትን እየጠየቃት ነበረ። እኔም ፈልጌ ፈልጌ አጣኋት የት ሄዳ ነው ሲላት እሷማ ጓደኛዋ ጋር ሄዳለች ብላ ስሙን ጠራችለት እና ስሙን ስትጠራለት በጣም ደነገጠ። እንዴት እዛ ልትሄድ ቻለች? እዛ መሄድ የለባትም አለ። እንዴ እና መንገድ ዳር ትውደቅ፣ ለምንድን ነው መሄድ የሌለባት? እዛ ስለሄደች አንተ ምን አናደደህ? እያለች እንግዲህ ፍኖትም ካሌብም እየተቆጣችው ትገኛለች። ካሌብ ደግሞ እዛ መሄዷን አልወደድም አልፈለግም ይመስለኛል። ያው ልጅቷ ወንድሟ ስላለ ፈርቶ ጠርጥሮ መሰለኝነት ቀኛል ብሎ እናም እንደዛ እያላት እንግዲህ መጨረሻው part ላይ ያው ቤት ውስጥ ሄዳ እሷም እዛው አድራ ከዛ በማግስቴው ሳሎን እያጸዳች ምናምን እያለች ወንድምየውም ቁጭ ብሎ የሆነ ነገር ጥላበት ያንን እኔ ያነሳለሁ ይቅርታ ብላ ስታነሳ ካሌብ እቤታቸው በሩን በርግዶት ገብቷል። ይሄ ቦታ ላይ እንግዲህ ምን ይሆን መጨረሻው የሚለውን እንዲሁም ደግሞ አልማዝ መጨረሻዋ ምን ይሆን? አሁንም አለቅሽም አጠፋሻለሁ ብላ ፎክራባታለች። እና ያለን ማን እንደሚያሸንፍ ሉሊት ግን አሁን እጅግ በጣም ቆራጥና ጀግና ጎበዝ ሆና መጥታለች። በጣም ደስ ይላል። ለማንኛውም ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ቪዲዮ አላስረዝምባችሁ። ቀጣይ ቪዲዮ ደግሞ አብረን የምንገናኝ ይሆናል። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ውድ የቻናሌ ቤተሰቦች በሌላ ደስ በሚል እናንተን ዘና ፈታ በሚያደርግ ቪዲዮ እንደምንገናኝ አልጠራጠርም። እስከዛው ድረስ እናንተ subscribe ማድረጋችሁን አትርሱ። መምጣታችሁ ካልቀረ ቪዲዮ ጨርሳችሁ እዩልኝ። አይከፈልበትም። ቅንነት ለራስ ነው። ለሰዎች ቅን ስንሆን እኛም ወደፊት ቅን ነገር ጥሩ ነገር ይገጥመናል። ልክ እንደ አልማዝ ተንኮለኛ አትሁኑ አትሁኑ። እሺ ሰምታችኋል። ስለዚህ ጨርሳችኋል።